ሚኒሊክን ይዛችሁ ፎቶ ስትዞሩ ቤተሰብ የላቸውም እንዴ? በጣም ብዙ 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 የተሰዉ ጀግኖቻችንን በፎቶ ይዛችሁ እኮ ትዞራላችሁ አይደል እንዴ? ምን ነው ለቤታ ሲሆን ወይ እኔን ንገሩኝ፣ አምባሳደር ካረጋችሁኝ ወይ ከንቲባ ካረጋችሁኝ ንገሩኝ። ከንቲባችን ቤታ ለምንድን ነው ይህንን ያላደረግሽው እያላችሁ ከዚህ በኋላ ጠይቁኝ። እኔ እኮ አንድ ተራ ግለሰብ ነኝ እኮ፣ አንድ ተራ ግለሰብ ነኝ። ለእናንተ ደግሞ ያደረግኩትን መጥቼ ይሄን አድርጌያለሁ፣ ይሄን አድርጌያለሁ እያልኩ መጥቼ መናገር አይጠበቅብኝም። እንደ ማንኛውም የአማራ ልጅ ናሁሰናይን ወደዋለሁ፣ አከብረዋለሁ። የራሴ ደግሞ ለናሁሰናይ የተለየ የተለየ መውደድ አለኝ። እሱም ደግሞ በታሪኬ በዘመኔ ያየሁትን ስላየሁ አራት ነጥብ። ምንም ለእናቱ እናንተ ለምን አታረጉም? እንደ አማራ ልጅ ከሆነ አይደለም እንደ ኢትዮጵያ ደግሞ ናሁሰናይ የሚወደው እኔ ብቻ አይደለም። ይሄ የኔ ግዴታ አይደለም። የናሁሰናይ ግዴታ የኔ ቤታ ብቻ ግዴታ አይደለም። እናቱ መርዳት ካሰባችሁ እኔን ከመጠየቅ እንደ አማራ ከሆናችሁ ሂዳችሁ መርዳት፣ አባቱ መርዳት ከሆነ አባቱን ሂዳችሁ መርዳት፣ የሆነ ነገር ማድረግ ከፈለጋችሁ እናንተ አድርጉት መጀመሪያ። እኔ ቤታዮ ግዴታዬ ብቻ አይደለም፣ የኔ ግዴታ አይደለም። ያደረግኩትን መጥቼ ደግሞ አላወራም። የኔ ግዴታ አይደለም። እንደ አማራ ልጅ እንዳውም ልታከብሩ ልትወዱ ነው የሚገባው። Okay፣ የጀግናን ታሪክን የሰራን እንደውም እኔ አንዳንዴ ሳስበው እንዲህ የምትሉ ሰዎች የናሁሰናይ የሰራው ታሪክ እንዲዳፈን በቃ እንዲጠፋ የምትፈልጉ ሰዎች ናቸው። እንዲሁ ቁጭ ብዬ ሳስበው ምን ያቃጥላቸዋል? እኔ በሱ ቲሸርት አልሸጥኩኝ፣ በሱ አልነገድኩኝ። እንኩ ናሁሰናይ በናሁሰናይ ፎቶ ይዤ gift ስጡኝ gift ስጡኝ አላልኩኝ። ምንድን ነው ቲሸርት እየሸጥኩኝ እንኩ እንኳ አላልኩ። የምትሰጡኝን ስጦታ በ picture የሚሆን በቲሸርት የሚሆን አመስግኜ የምቀበል ሰው ነኝ። Okay፣ አመስግኜ የምቀበል ሰው ነኝ። በማንም እንደ ማንም እንዴ ስንት ነጋዴ በናሁሰናይ ቲሸርት እየሸጣለ አይደለ እንዴ? ለምንድን እነሱ አልታያችሁም? የኔ ቆንጆች በናሁሰናይ ቲሸርት እየነገዱ አይደል እንዴ? እንደዛ ከሆነማ ነጋዴዎች የናሁሰናይን ቲሸርት እየሸጡ አይደል ያሉት? እኔ አንድ ቀን በቲሸርቱ ሸጬ አላቅ። አንድ ቀን በፎቶ ገንዘብ ስጡኝ ብዬ አላቅ። ስለ ናሁሰናይ በየቀኑ እየመጣሁ ናሁሰናይ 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 እያልኩ አላወራ አላወራ አላስመስል። ልቤ ደንዳና ነው። መጥቼ እናንተ ጋር እዚህ ጋር በየቀኑ አይታችኋል። ባለፈው ልቤ ፎቶውን እንኳን እንደዛ ይዤ ማስመሰል እያልኩ ማልቀስ እችል ነበር። No፣ ልቤ ውስጥ ነው ያለው ሁሉ ነገሬ፣ ጀግንነቴ፣ መውደዴ፣ ፍቅሬ ልቤ ውስጥ ነው ያለው። Okay፣ አስረግጬ ነው የምነግራችሁ። መርዳትም ከፈለጋችሁ እንደ አማራ ልጅ ለናሁሰናይ እርዳታ አርዱ። የናሁሰናይን ፎቶ ዘላለም ቲክቶክ ቢገለበጥ አላወርደውም። እንደውም more እንደውም በደንብ እንዴት ነው መደረግ ያለበትን እንዳደርግ ነው የምትገፋፉኝ። እንዳወርድ ሳይሆን በእናንተ ለማሸማቀቅ ምናምን በሌላ ሰው ለማነጋገር ነው አይደል የምትፈልጉት። እንዳውም ለናሁሰናይ ከዚህ በላይ ራሱ አድርጌ እንዴት እንደማሳያችሁ እዚሁ በዘመናችሁ ታዩታላችሁ፣ በእድሜያችሁ ቁጭ ብላችሁ። Okay፣ እንኳን እኔ ቤታ አይደለሁም ፊታቸው የማይታይ ድምጻቸው የማይሰማ በናሁሰናይ ፎቶ እኮ እየዞሩ እኮ የሚሳደቡ አሉ እኮ። ሌላ ብሔር ሆነው እኮ እርስ በርስ ለማባላት ይዘው የሚዞሩ እኮ አሉ። ምን ነው እነሱ አልታያችሁ? ምን ነው ነጋዴዎቹ ቲሸርት የሚሸጡት ናሁሰናይ አልታያችሁ? ሁሌ ናሁሰናይ እንደው ብታስቡት ናሁሰናይ እንደውም ይረፍ ይረፍ አንቀስቅሰው ማለት እኔ አንድ ቀን ስለ ናሁሰናይ እየመጣው የእናቱ ሞቅ መቀሰቅሽ ምን አንድ ቀን እየመጣው ናሁሰናይ እንዲሁ እያልኩ አልነዛነዝም። እናንተ ናችሁ የምታነሱት። እኔ profile ያደረግኩኝ ለምትሰጡኝ ነገር የናሁሰናይን ፎቶ ልቤ ውስጥ እንደምወደው ስለምታውቁ ለምትሰጡኝ ነገር አመሰግናለሁ። ከዛ በተረፈ ግን እዚህ እየመጣው ግን ሳላዝን አታዩኝም። አላዝኝም አላውቅም። ጀግንነቱ ልቤ ውስጥ ሞቷል። ለእናንተ መጥቻ አልናገርም የናሁሰናይን ጀግንነት ለእናንተ መጥቻ አይደለም ያረኩትን ይሄን አድርጌያለሁ እንዲሆኛለሁ ምለው። Okay፣ ደፋሮች አበዛችሁት። አሁንስ እመቤቴ ሁልጊዜ like እኔ ቁጭ ቤት ሳስበው ሸቀል ምንድን ነው ሽቀላ? ሽቀላ እኮ በቲሸርቱ ስሸጡ ነው። ሽቀላ እኮ ፎቶውን ይዤ ናሁሰናይን በናሁሰናይ ገንዘብ ሳሰባስብ እኮ ነው። ለየትኛው መጥቼ ነው ለቤተሰቦቹ እያልኩኝ እስኪ ገንዘብ እናሰባስብ ብዬ ለእናንተ ገንዘብ የተቀበልኳችሁ? በአማራ ታሪክ ውስጥ የትኛውን GoFundMe ሳቋቁም ነው አምጥታችሁ እስኪያሳዩ። ያው እኔ አልሞትኩም፣ እናንተም በህይወት አላችሁ። በአማራ ስም GoFundMe ያቋቋምኩትን አምጥታችሁ እስኪያሳዩኝ አሳዩኝ እስኪ። ማናችሁ አላችሁ? እንደው ተውትኝ፣ ይሄ እርዳታውን ተውትኝ፣ ተውትኝ። ለጎንደር እንዲህ አርጋችኋል እንዴ? ለወጣቶቹ በትንሹ እንኳን ልንገራችሁ፣ መማር ቤት ጎንደር ላይ መማር ቤት የምታስታውሱ ከሆነ ማለት ነው፣ ተራራ ምናምን እንዲተንዶባቸው ምናምን ተፈናቅለው ምናምን ተብለው እንኳን ደም እንባ እንኳን እሷ ቤት ቁጭ ብለን እያለቀስን ስናሰባስብ ዞር ብላችሁ አላያችሁ።
ስለምን አባታችሁ ጎንደር ነው የምታወሩት? ስለ የትኛው ጎንደር ነው? ከጎንደር አልፌም ጎጃም ላይ ሰርቻለሁ። ከጎጃም አልፌም ወሎ ላይ፣ ሸዋ ላይ ሰርቻለሁ። አንድ በአንድ ካስፈለገ story ላይ ያደርግላችኋለሁ። ግን ያደረግኩት ለራሴ፣ ለህዝቤ ማህበረሰብ፣ ህዝቤ እንዲሳቀቅ ይሄን አድርጌያለሁ፣ ይሄን ገንዘብ ሰጥቻለሁ። ድንቁርና ነው እኮ ማምላክን። ይሄን አድርጌያለሁ፣ ይሄንን እንኳን ከእናንተ ማለት ነው ምንም ነገር ከእናንተ አልጠብቅም። ከፋኖቻችን ቤታዬ እግዚአብሔር ያክብርልኝ ብለው የምስክር ወረቀት የተሰጠኝ ነኝ። Okay፣ ከእናንተ ደንቆሮ እዚህ ቂጥና አፋንጫ አፍንጫችሁን ስትጎረጉሩ ከምትሉት አይደለም። ከማከብራቸው ከተከበሩ የምስጋና ወረቀት የተሰጠኝ አያመሰገኑኝ ናቸው። ከነሱ ነው እኔ የማየው። ቅማላሞች ተናግሮ አናጋሪ ሁላ እናቴ ትሙት ሁል ጊዜ ቁጭ ብዬ አስበዋል። የትኛው አማራ ሰው የትኛው game ተጫውቼበት፣ የትኛው game ስጫወት እኔ የትኛው አማራን ነው ኦሮሞ እያልኩኝ የትኛው ባንዲራ ለብሼ ስንዘረዘርና ስጫወት አያችሁኝ? ሰው እንኳን የመጀመሪያ ትልቅ game እንኳን ስጫወት ሀቢባ መርጬ በዘር ያልተነካካች በዘር ጨዋታ አልጫወትም ብዬ መረጥኩ። እኔ ቤታ እኮ ነኝ። ስንቶቻችሁ አይደላችሁ እንዲ ኦሮሞ፣ አማራ፣ ትግሬ እያላችሁ፣ ኤርትራና ኦሮሞ አማራ እያላችሁ ልብሱን ለብሳችሁ እየንዘረዘራችሁ ስትጫወቱ የነበረው? ልካችሁ ልንገራችሁ እንዴ በካኩላ እግዚአብሔርን ገይ ሲሆን አንዳንዴ ቁጭ ብዬ ሳስብ የትኛው ነው መነገድ ማለት ምንድን ነው? ምንድን ነው እንዴ? የኔ የተለየ አማራን የወደድኩበት የተለየ ነገር የለም። ልክ እናንተ እንደምትወዱት ወድጃለሁ። ዘፈን እንደምትዘፍኑበት ዘፍኛለሁ። ቀሚሱ እንደለበሳችሁት ባህሌን አስተዋውቂያለሁ። ከዛ በተረፈ ግን ቀሚስ አልሸጥኩበትም። Okay፣ እንዳውም ቀሚሴን ጨረታ አውጥቼ ገንዘብ ረድቼበታለሁ። Okay፣ ቀሚሴን ጨረታ አውጥቼ፣ ለዛውም በጨረታ ያገኘሁትን ቀሚስ አውጥቼ ጨረታ ላይ አውጥቼ ነው እንትን ያልኩትኝ። በእናንተ በአማራ ስም መጥቼ አሁን የአማራ ታጋይ አጥንታችን እስኪወጣ ለአማራ ታግለናል የምትሉት እኮ ቀሚስ ቤት ነው የከፈታችሁት። Okay፣ በቀሚሱ ነው የምነግዱት። አስረግጬ የምነግራችሁ እንዳውም የናሁሰናይን ፎቶ በማድረጌ ልታመሰግኑኝ ነው የሚገባው፣ እንዳይረሳ ናሁዬ ሁሌም እንዲታወስ። Okay፣ ደፋር አበዙት እኮ እናንተ። Thank you, thank you፣ አመሰግናለሁ ስላዳመጣችሁ። በጣም ይህንን አስረግጬ መናገር ስላለብኝ ነው። ጠዋት ማታ ጠዋት ማታ እየተነሱ ነግዳበት ነግዳበት። እንዴ በቃ ወደደኝ ህዝቡ። እንዴ ምንድን ነው እንደዚህ ይህን ያክል ሊታነቁ መድረሳቸው? ይህን ያክል ምንድን ነው? የድሮውን ሰው እኮ አይኖ ያልኩ የድሮውን እናምጣ። ቤታ ትግሬን ሰድባለሁ። በደንብ ሰድቤያለሁ፣ አልካድኩም እኮ እኔ። አንድ ቀን መጥቼ እስኪ የተጋሩ ልጆች አልሰደብኳችሁም፣ እኔ ጻድቅ ነኝ ብያለሁ። ሰድቤያችኋለሁ፣ እርግጥ አድርጊያችኋለሁ። እናንተም እርግጥ አድርጋችሁኛል። ኦሮሞዎች መቼ ነው አልሰደብኳችሁም ያልኳችሁ? መቼ ነው እኔ መጥቼ እዚህ ጋር ኦሮሞን ተናግሬ አላውቅም። ሰድቤያለሁ፣ ረግጫለሁ አልኳችሁ እኮ። ይኸው እንግዲህ እናንተ የምታስቡት አሁን የማትናገረው ሰው የሚወዳትን እንዳይተዋት ምናምን፣ ይኸው አስረግጬ እየነገርኩ ነው። ሁሉም ሰው ያደረገውን አድርጌያለሁ። ከሰው የተለየ ያደረግኩት ነገር የለም በምድር ላይ። እነዚህ ጣሳ ራሱላ በት ሌላ ሰናይ እንዲያርጋል። እናንተ እስኪ አድርጉና እንያችሁ። እናንተ ረድታችሁ እንያችሁ። እናንተ ሀውልት አቁማችሁ እንያችሁ። እናንተ እስኪ profile ኡ ላይ ቀን ከሌሊት ይዛችሁ ዙሩ። እኔማ እንደው ሁሉ እንዲወዳት አሁን አፏን ዘግታ ፖለቲካ ያቆመችው ሁሉ እንዲወዳት ስሜ ቤታየው ፋኖ ነው። ኦሮሞ የሚያየው ፋኖ እያለ ነው። ትግሬው የሚያየው፣ ደቡቡን ጉራጌው የሚያየው ቤታዮ ፋኖ እያለ ነው የሚመጣው። ቤት የሚወደኝ፣ የሚያከብረኝ፣ አብሮኝ የሚጫወተው፣ በቤታቸው የምገባው ትንሽ ትልቁን ሳለን okay። ሰውማ እንዲወደኝ ሁሉ እንዲወደኝ ከፖለቲካ ወጥቻለሁ ብዬ ለማስመሰል ቢሆን ስሜ ቤታዮ ፋኖ አይሆንም ነበር። Okay ደንቆሮ። የናሁሰናይን ፎቶ አድርጌ የቂጤን ፎቶ ለጥፌ ስዞር ታይ ነበር። አዳሚ አዛባ ይበቃችኋል። ከዚህ በላይ እከክ እስከ ጥጋ ደግሞ አያፍሩም እንዴ? አታፍሩም? እንዳው ትንሽ ናሁሰናይን እናት ጠይቀሻታል። ናሁሰናይን አስገድለን መጣን ብሎ ገንዘብ ይዞ መኪና ውስጥ ሲያሽካካ ከነበረው ጋር አልነበረ እንዴ? እናንተ እኛ ፊት ካልተሳደበ አይመለከተኝም፣ ካልነካችሁት አይነካም። እንደው ሰው መንቃቱ እግዚአብሔር ይመስገን። አንዳንድ ደንቆሮ አሉ፣ በጎጥ ያበዱ የሰከሩ። የእናንተ በሽታ መቼም አይድንም። እኔ ነገ እናንተ ሀገር ላይ መጥቼ ናኦም አገባም እንዴ ጭልፋ ራስ እናንተ ሀገር ላይ መጥቼ ራሱ ብሰዋላችሁ ራሱ ማለት ነው የጎጠኞች በሽታ ያለባችሁ ሰዎች ከጎጣችሁ አትጸዱም፣ አትጸዱም መቼም።
አትጸዱ፣ መቼም አትጸዱ። በቃ አውቄያችኋለሁ። ምንም እኔ አሁን ጎጃምን ቡዳ አውጡት። ይኸው ቤታዬ ቅብርር ያለችው ግለሰብ መናገርን እኔ አሁንም ነገ ማየታችሁን ያላ comment ላይ መጥተው ሲሰድቡ ቡዳ ነው የምለው። ልትበሉኝ፣ አዎ ልትበሉኝ ነው የምለው። Like አንድ comment ድር ስብስብ ብሎ ተደራጅቶ ከመጣብኝ ሊበሉኝ ነው እንዲላል። ይሄ ድሬዳዋን በአባባል ያለን እመቤቴ ድሬዳዋን በአባባል አሁን የሆነ ሰው ቀድሞ የሆነ ነገር ካወቀ በስመ አብ ቡዳ ነው ምናምን ታውቃለህ። ይሄ ያለ ነገር ነው። ግለሰብ እንጂ እኔ ማህበረሰብን በታሪኬ ፋኖን ተሳድቤ እንኳን የማላቅ ሴት ነኝ። እስኪ አምጡና አሳዩ። ወንድ ናችሁ ባወራ አይደለም። እስኪ አንድ በታሪኬ ዘመን እኔ ቲክቶክ ከተፈጠረ እኔ እንደ ወድቄ እንዲህ እየተንፈራፈርኩ ይቅርታ ጠይቃለሁ። አንድ ፋኖ የጎጃም፣ የጎንደር፣ የሸዋ አንድ እስኪ አምጥታችሁ አሳዩ። የወሎ ፋኖ አንዳቸውን የፋኖ ስሳደብ ያለሁበት፣ የኦሮሞ ስሳደብ ታውጡ የለ እንዴ? የትግሬ ስሳደብ ታውጡ የለ እንዴ? ቂጤን ስነጠንጥ ታውጡ የለ እንዴ? እስኪ ይህንን አውጡትኝ። እስኪ አንድ ፋኖ፣ አንድ ጎጃሜ ይሄ ነው፣ ጎጃሜ እንዲህ ነው፣ አውጡና አሳዩ። እናንተ በአፋችሁ አይደል እንዴ አደባባይ ላይ ወጥታችሁ ፋኖችን ስትሳደቡ የምትሉት? ይሄ ፋኖ እንዲህ አድርጎ፣ ይሄ ተከፋይ ፋኖ ይሄ እንዲህ እያላችሁ ስትሳደቡ አይደል የምትሉት? እስኪ እንናገር። እስኪ በቁም ያሉትን አይደለም የሞቱትን ሳይቀር እኮ ነው የምትሳደቡት። እኔ ቤታ በታሪኬ የማላፍርበት ሁሌ የምትናገሩ ለምሳሌ አሁን ቦታ የማልሰጠው ለዛ ነው። ጎጃምን ቡዳ ብላል። እስኪ አምጡና አሳዩ። ጎጃም እንዲህ ነው፣ ጎጃም እንዲህ። ቤተልሔም ዳኛቸውን ሌሎቹን ስንጣላ ሙልጭ አድርጌ ሰድባቸዋል። እነሱ ተሰደቡ ማለት ጎጃም ተሰደበ ማለት ከሆነ ይሄ ይግባልን የምልህ አሁን ለምን ማህበረሰብን እንደማልሳደብ ጠንቅቄ አውቃለሁ። የቆምኩለት አብሬያችሁ የተሰደብኩለት ለፋኖቻችሁ እንግዲህ ልበላችሁ፣ እኔን ስላገለላችሁ ለፋኖቻችሁ ጠበቃ የሆንኩትኝ እኔ ቤታዮ ነኝ። እኔ ቤታዮ ነኝ። Okay። ከኔ በላይ ዘመነ ካሴን የወደደው የለም። ከኔ በላይ ለዘመነ ካሴ የጮኸ የለም። የድሮ ቪዲዮዎችን ከሀ እስከ ፐ story ላይ ያደርግላችኋለሁ። ለዘመነ ካሴ እንደ እኔ ቲሸርት አሰርቶ እንደ እብድ ሲወጣና ሲናገር የኖር የለም። እንግዲህ በጎጥ ካያችሁት ማለት ነው። ለዘመነ ካሴ ዛሬ ሎዛ እንዳውም ቂሟንም እንዴት እንዳነሳች እግዚአብሔር ይወቀው። ከሎዛ ጋር ተታርቃቸዋል ምናምን፣ ይሄ ራሳቸው ወሬ ነው ለማነካካት። ግን ሎዛን እንኳን ማለት ነው ልጅሽን አስታሚ፣ በሽተኛ ልጅሽን እንኳን ብዬ አንደበት ያወጣሁት ዘመነ ካሴን በልጅ ተሳደበች ለሚሉት ነው። ዘመነ ካሴን ማን ይሄ ገዳም ገባ ምናምን ብላ በዛ ሰዓት በተናገረችው የተናገርኳት ነው። Okay፣ እርዳታም ከመጣክ ማለት ነው የጎጃም ላይ የሰራሁትን ከሀ እስከ ፐ እነግርሃለሁ። ከሀ እስከ ፐ እከክ ጎጃሜ ሆኖ እግዚአብሔር እኔ የምነግራችሁ ይሄን አንድና ለመጨረሻ ለዛች ቦርኮ ትቻታለኝ። ጎጃሜ ሆኖ የጎጃም ደም ያለበት አማራ የሆነ guest ኤ ላይ አስገብቼ record የተደረገ ጎጃምን የሰደብኩበት ካለ ቤታ ይኸው ጎጃም ቡዳ ብለሻል ብሎ እያሰማኝ እኔ ወድቄ ይቅርታ ጠይቃችኋል። የላችሁም ግን ይኸው ስንት ዓመታችሁ የምናገረውን አውቃለሁ። እብድ አይደለሁም እኔ። እና ይሄን ነው የምላችሁ። አስረግጬ ነገርኳችሁ ይመስለኛል። በቂ ነው አይደለም ማሮቼ? አስረግጬ የተናገርኩ ይመስለኛል። ብሳደብም ባልሳደብም፣ በወድህም ባልወድህም፣ ብሰግድልህም ብደፋልህም ጎጠኛ ከሆንክ ጎጠኛ ነክ። በቃ አትወደኝም። እኔ ቤታ በደረቴ ብሳብ እንደ እባብ ራሱ ለእናንተ እኔ ምላችሁ ለሁሉም አካባቢ ነው። ይሄ የፈረደበት አንድ አካባቢ አንስታችሁ አይደለም። አራቱም አቅጣጫ ጎጥ ያለበት የፈለገ ለጎጥ ብሰራል፣ ብዘፍንል፣ ብደፋል፣ ባደርግልክ ጥላቻ ካለክ ጎጠኛ ከሆንክ እቼን አካባቢ አይደለችም ትል ምንም ብሰራልክ ልትወደኝ አትችልም። በዛ ነው የማምነው። Okay ማሮቼ፣ እና I think ይበቃችኋል። ቀን ከሌሊት ንዝንዝ ጥሩ አይደለም። ናሁን ፈሶን ጥሩልኝ፣ ናሁን ፈሶን ጥሩልኝ፣ ናሁን ፈሶን ጥሩልኝ። እና ደግሞ እግዚኦ መሐረነ ክርስቶስ ማሮቼ ታውቃላችሁ አይደለ? ከቅምጥል ደስ ይላል። ምን ማለት ነው? ጥሩትኝ ጥሩትኝ ናሆምን ደውይለ ቆይ ይሄ ቆርናጤያም ቆይ thank you እንኳን ደውይለ።